ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን ቆያችሁ? በንቃት ልንመለከታቸው የወደድናቸውን ሀሳቦች እያነሳን ቆይታ የምናደርግበት የንቃት ፕሮግራማችን ላይ እንገኛለን። የሰው ልጆች ነን። በዛሬም ነገም ቢሆን መልካም ህይወትን ለመኖር የምናደርገው ጥረት መጨረሻ አይኖረውም። ህይወት ደግሞ የልባችንን መሻት የምናገኝበት ረዥም ጎዳና ነው። በምልልሳችን መካከል ራሳችንን የምናይበት፣ የምናስተውልበት፣ ባህሪያችንን የምንቀይርበት እንዲሁም ደግሞ አሁን ላለንበት ማንነት እየሞረዱን እዚህ ድረስ ያደረሱን ለየት ያሉ በርካታ ቅያሶች ያጋጥሙናል። የህይወት ልምድና የህይወት ተሞክሮ ብለን የምንጠራው አይነት ማለት ነው። የዛሬ ቆይታችን እንደዚህ እንዲሆን ወድጃለሁኝ። ለዚህ ደግሞ ያግዘኝ ዘንድ አንድ እንግዳ ጋብዣለሁ። ቀጣዮቹን ደቂቃዎች ከእሱ ጋር ቆይታ ማድረግ ይሆናል። አብራችሁን ቆዩ። እንኳን ደህና መጣ ዘላለም። እንግዳዬ ስለሆንክ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ ሀረግ ስለጋበዝሽኝ።
በህይወት ስንኖር ምልልሱ አለ። የምንፈልጋቸውን ነገሮች ለማግኘት የምናደርጋቸው ጥረቶች አሉ፣ ሙከራዎች አሉና በዚህ ምልልስ መሀል በርካታ ነገሮችን እንማራለን፣ እናገኛለን። ለውድቀታችንም ለስኬታችንም እንደ ገፊ ምክንያት የምንጠቅሳቸው ነው የሚሆኑት እና ከትናንት ተሻግረን ዛሬ፣ ከዛሬም ደግሞ ወደ ነገ ስናማትር እንደ እቅድ እንደ ሀሳብ ይዘናቸው የምንነሳቸው ብዙ የህይወት ግቦች ይኖራሉ። እነሱን ለማድረግ ከትምህርቱ ከምናገኛቸውም ሌሎች ተጨማሪ አጋዥ ትምህርቶች በተጨማሪ የህይወት ልምድ ወሳኝ እንደሆነ በተደጋጋሚ ይነገራልና ህይወት፣ ልምድ፣ ተሞክሮ የምንላቸውን ነገሮች መጀመሪያ መረዳት አለብን ብዬ አስባለሁ። እንዴት ነው የሚተነተኑት? እንዴት ነው የሚገለጹት? እንዴት ያለ መልክ አላቸው የሚለውን መነሻ እናድርግ።
Thank you። ጥሩ ጥያቄ ነው የጠየቅሽኝ። በእርግጥ ጥያቄውን ስንተነትነው የምንጀምረው መኖር ከሚለው ሀሳብ ብንጀምር ጥሩ ነው። ለምሳሌ ሌሎችን ፍጥረት እንስሳትን፣ አትክልትን፣ ፀሐይን፣ ጨረቃን መሰል ፍጥረቶችን፣ ከሰው ውጭ ያሉ ፍጥረቶችን በሙሉ ብናያቸው የሚገለጡት በመኖር ነው። Exist በማድረግ፣ በህልውና ማለት ነው። Exist ያደርጋሉ። ለምሳሌ ብርሃንን አይተን ከዋክብት እንዳሉ እንረዳለን። መሬት እንደዚህ test አድርገን ልክ እንደዚህ ነው፣ በመኖር ደረጃ ነው። ሰው ግን የሚያስብ በመሆኑ፣ ማሰብ የሚችል ፍጥረት በመሆኑ፣ አስተሳሰባዊ በመሆኑ፣ ያ ማለት የተፈጥሮ ስርዓትን በመግዛት በመምራትና በማስተዳደር አገልግሎት ስለሚገለጥ መኖር ብቻ ሳይሆን ህይወታዊም ጭምር ነው። ህይወታዊ መኖር ነው። ህይወት ማለት ወደ አንቺ ሀሳብ ስመጣ የሁለትዮሽ ተቃራኒ ምርጫ ድምር ውጤት ማለት ነው። ሁለቱም የሚመረጡት ሰው በማሰብ ነው። ሰው አስተሳሰቡን በመጠቀም ከህይወት ሁለትዮሽ ምርጫ አንዱን እየመረጠ የዕለት ተዕለት ህይወቱን ይመራል። ኑሯችን መኖር ብቻ አይደለም። መኖር የሚባለው መብላት፣ መጠጣት፣ ቤት መመስረት፣ ቤት መስራት፣ መስራት የሚባሉ ብቻ ናቸው። ሰው ግን ያ ብቻ አይደለም። ከመኖር ያለፈ ነገር አለው። ምርጫ የሚባል፣ የፍቃድ የሚባል፣ ፍቃድ ብቻ ሳይሆን ደግሞ የፍቃድ ስልጣንም ጭምር አለው። ያ የሚመርጠው ነገር ነው ህይወት የሚባለው። ህይወት ማለት የሁለት ተቃራኒ ነገሮች ምርጫ ነች። የሚመረጠው በአእምሯችን ነው። እንደፈቀድነው። የምንፈቅደው እንግዲህ በምክንያት ሊሆን ይችላል፣ በስሜት ሊሆን ይችላል። የምንመርጠው በተሞክሮ ሊሆን ይችላል። አሁን ወደ አንቺ ሀሳብ ስመጣ በእውቀት ሊሆን ይችላል። ከነዚህ አንዱን መሰረት ባደረገ መልኩ ከህይወት ምርጫ አንዱን መርጠን እንኖራለን። ስለዚህ ህይወት የሁለትዮሽ ነገር ምርጫ ነች ማለት፣ ያ ማለት ሞት ስንል ህይወት እንዳለው፣ ያ ማለት ዝቅታ ስንል ከፍታ፣ ቀኝ ስንል ግራ፣ መሳሳት ስንል ትክክል፣ እውነት ስንል ሐሰት፣ ልክ በሁለት ተቃራኒ ቀዝቃዛ ስንል ሙቅ፣ እነዚህ ነገሮች በሙሉ የህይወትን የሁለትዮሽ ምርጫ መሆን አመላካች ናቸው። እዚህ ውስጥ ነው እንግዲህ ተሞክሮ በሁለት መንገድ የሚገለጠው፣ በውድቀትም በስኬትም። ይህ ማለት የሰው ህይወት የተሰራው ከስኬት ብቻ አይደለም። የሰው የህይወት ምልልስ የተሰራው ከውድቀትም ጭምር ነው። ቀኝ ግራ እንደምንለው ሁሉ፣ ዝቅታ ከፍታ እንደምንለው ሁሉ ህይወትም በሁለትዮሽ ስለምትል ውድቀት አለ፣ ስኬት አለ። That's why ሰዎች አሁን ስኬታማ የሆኑ ሰዎችን ስጠይቃቸው እንዲህ ስኬታማ ሆንክ ካልሽው proud ከሌለውና ጤናማ ከሆነ አመለካከቱ ብዙ ወድቄ ነው የሚልሽ። ምክንያቱም ወደ ስኬት መምጫ ብቸኛው መሰላል ውድቀት ስለሆነ።
በርካታ ሰዎችም እዚህ ላይ ጥያቄ ያነሳሉ። እንዳልከው ነው፣ የስኬታማ ሰዎች experience ወይም ልምድ ከውድቀት እንደሆነ ነው የሚነገረው እና ግዴታ አንድ ሰው የህይወት ህልሙን ለማሳካትና የልቡ መሻት ላይ ለመድረስ ወድቆ መነሳትን ልምድ ማካበት አለበት ወይ? ወድቆ የመነሳትን ተሞክሮ ማየት አለበት ወይ? ከሚያየው፣ ከሚሰማው፣ በአካባቢው ካሉት ነገሮች ተረድቶ ተገንዝቦ የማሰብና የመምረጥ ስልጣን እስካለው ድረስ ያን ማድረግ አይችልም ወይ?
Of course፣ ያ እንግዲህ በዛ issue ጉዳይ ላይ ብቻ ነው። ለምሳሌ ሰውየው የማይወድቀው የሲጋራ ጎጂነትን ከኔ ተማረ። ስለዚህ test ማድረግ አይጠበቅበትም። Test ያደርጋል ማለት መውደቅ አይጠበቅበትም። ሲጋራ ጎጂ ነው፣ ዘላለም ሲጎዳ አይቷል። ስለዚህ ለምን ያጨሳል? ይሄ one way ነው። ይሄ የሰውየው በዛ ጉዳይ ላይ ብቻ፣ በዛ specific title ብቻ ላይ ያልወደቀበት፣ ሳይወድቅ የተማረበት አንድ lesson ነው በህይወት ውስጥ። ሌላ ደግሞ አለ፣ በጓዳ ብቻውን እሱና አምላኩ ብቻ የሚያውቅ የሚወድቅበት አለ ማለት ነው። ምን ማለት ነው? ሰው ግዴታ በህይወት እስካለ ድረስ መውደቅ አለበት።
ለምን ካልን የማይወድቅ ሰው አንደኛ የሞተ ሰው ነው። ሁለተኛ ምንም ከመሞከር ውጭ የሆነ ሰው ነው። እጁን አጣጥፎ ቁጭ ብሎ የሚያይ። እያልኩ ያለሁት ምንድነው? ሰው በህይወት እስካለ ድረስ ግዴታ መውደቅ አለበት። ለምን ካልሽ መሞከር ስላለበት፣ መንቀሳቀስ ስላለበት፣ test ማድረግ ስላለበት ግዴታ ይወድቃል።
የህይወት እንቅስቃሴያችንን በዚህ መልኩ መለካት እንችላለን ማለት ነው። በተመሳሳይ ሰዓት።
Definitely። ግን ትልቁ point መውደቅ መኖሩን recognize ማድረግ ብቻ ሳይሆን ከውድቀት መማር መቻሉ ነው ትልቁ point። ብዙዎቻችን እንወድቃለን በማንኛውም issue፣ በማንኛውም title፣ ምናልባት ደብቀን በያዝነው በግል ጉዳይም ልንወድቅ እንችላለን። Point ኡ ግን ምንድን ነው? ከዛ ከወደቅንበት ነገር ምን ተማርን ነው እያልኩ ያለሁት። ምንድን ነው? መውደቅ፣ መሳሳት፣ መክሰር overall ችግር ግብአት ነው ለስኬት፣ ስራ ለመፍጠር፣ ስራ ለማግኘት፣ ስራ ለመስራት በዚህ ደረጃ ሁሉ የሚተመን ነው። ችግር በራሱ ግብአት ነው። በችግር ውስጥ መሆናችን በራሱ ግብአት ነው point። አግኝተሽኛል። እና ወደ ስኬት ለሚመጣ ሰው ውድቀት ግብአቱ ነው። ህይወት የተሰራችው ከዛም ስለሆነ እኛ ሀገር በጣም ነው የሚገርመኝ። እኔ በቴሌቪዥን ላይ ይህን ሀሳብ አቅርቤ አንድ እውቅ ሀገራችን ያለ ሰው ምን አለኝ፣ እኛ ሀገር እኮ አለኝ ደውሎ፣ ከወደክ እንዳትመጣ ብለን ብዙ ልጆቻችንን ስላልናቸው ሰኔ 30 በዛው ጠፍተው ቀርተዋል አለኝ። በእርግጥም መጀመሪያ ወንበር ላይ ቁጭ ብሎ ሲሳተፍ የነበረን ተማሪ የመጀመሪያ ቀን ብዙ ቀን እኮ ትክክል ነው። አንድ ቀን ተሳስቶ ሲሳሳት የሚስቅበት መምህሩ ነው፣ ተማሪዎች ይስቁበታል። ከዛ በኋላ ልጁ ክፍሉን ትምህርቱን ብቻ አይደለም ትምህርት ስርዓቱን ጭምር እስኪጠላ ድረስ ይሳቀቃል።
እንድንሳሳት እና ደግመን እንድንሞክር አመቺ የሆኑ environment ኦች አልተፈጠሩም።
ትምህርት ቤት በራሱ ማለት ልጆች የሚማሩበት ቦታ ነው። የሚማሩ ሰዎች፣ የሚሞክሩ ሰዎች ደግሞ የሚወድቁ ናቸው። እንዲያውም ካለፈው በተሻለ መልኩ ልናበረታታና ልንሸልም የሚገባው የወደቀውን ነው። ሞክሯላ፣ የሚችለውን አድርጓል። ያለፈውም አልፏል። Already rank ላይ ነው ያለው። የመማር ማስተማር ስርዓታችን ራሱ ውድቀትን የሚያበረታታ፣ ጎሽ ውደቅ ውደቅ የሚል መሆን መቻል አለበት። ያ ሲሆን ነው ሰዎችን ወደዚህኛው track ማምጣት የምንችለው። ይህ ሀሳብ እኔን ምን ብዬ እንዳስብ እንዳደረገኝ ታውቂያለሽ? ብዙ የውድቀት experience አለኝ። ተፈጥሬ ሳይሆን ወድቄ ነው፣ ከሰማይ ከላይ ወድቄ ነው የመጣሁት ብዬ እስካስብ ድረስ እንደዛ እንዲሰማኝ አድርጎኛል። ለካ ሰው የሚሸጠው ስኬቱን ብቻ አይደለም፣ ውድቀቱንም ጭምር ነው። ውድቀት ሀብት ነው። ውድቀት ግብአት ነው። አምፖሉን የሰራው ሰውዬን ማየት ትችላለሽ። ቶማስ ኤዲሰን።
ከብዙ ልምምድ በኋላ።
ወድቄ አይደለም ነው ያለው። ይህን ያህል 900 ምናምን ምናምን ጊዜ ወደክ ምን ሆነህ ነው ተብሎ ሲጠይቅ ወድቄ አይደለም ነው ያለው። አምፖል እንዴት እንደማይሰራ ነው ይህን ያህል ቁጥር ጊዜ በመውደቅ ውስጥ የተማርኩት ነው ያለው።
ውድቀትን የስኬታችን መስፈንጠሪያ ሀሳብ ከሆነ እናም ደግሞ እንደ ልምድና እንደ ተሞክሮ ከወሰድነው ተመሳሳይ መሆን አለበት ወይ? አሁንም አሁንም የምንሳሳተውና የምንወድቅበት ቦታ ተመሳሳይ ከሆነ ለስኬታችን ይበልጥ እየራቅን አንመጣም ወይ የሚሉት ሀሳብ ይነሳል። ነገር ግን በሙከራ ውስጥ የተለያዩ አይነት ውድቀት አጋጣሚዎች ይኖራሉ። ዛሬ ልክ የሆነውን ነገ ላንሆን እንችላለን። የምንሳሳተውን በዛው ልክ ልዩነቶች ሊፈጥሩ ይችላሉ።
እውነት ነው።
ከዛ አንጻር
ይህን ሀሳብ እኔ በእኔ word ምን እንደምል ታውቂያለሽ? የህሊና መደንዘዝ እለዋለሁ። ማለት ነው። ቅድም ስትሄድ አንሸራቶ የጣለህ መንገድ ነገሩን ሳታጠራው ደግመህ ሂደህ ተንሸራቶ መውደቅ የህሊና መደንዘዝ መደንደን ነው። ይሄ ገብቶሻል? እና ምን ወደ ምንነት ሰውየው አድጎ ውድቀት ወደ normal ወደ መቁጠር አድጓል። Spring እንደሆነ ወደ መርሳት፣ መስፈንጠሪያ እንደሆነ ወደ መርሳት፣ ግብአት እንደሆነ ወደ ስኬት የሚመጣበት ወደ ትክክለኛ ጎዳና የሚሸጋገርበት bridge እንደሆነ መርሳት አለው። ይሄ የህሊና መደንዘዝ ወይም ደግሞ መደንደን እንለዋለን። ይሄ አደገኛ ነው። ማለት አንድን ጥፋት አንድን ስህተት ደግሞ ደጋግሞ መሳሳት abnormality ነው። ገብቶሻል? ይህን wrong በሆነ ወይ የምናየው ነው እንዳልኩሽ ባልኩት word ማለት ነው። ሰዎች ውድቀታቸውን ወደ መጠቀም፣ ግብአት እንደሆነ ወደ መጠቀም እና ራሳቸውን ወደሚፈልጉት የህይወት ከፍታ ማምጫ፣ ሰዎችን ወደ ስኬት ለማምጣት ስኬትን ከመንገር ይልቅ ውድቀትን መንገር፣ እነሱም ያሉበት ውድቀት እሱ ስለሆነ እሱ ይረዳቸዋል ለመነሳት፣ ለመስፈንጠር፣ ለመቆም። Already ውድቀ ስኬት ከፍታውማ ናፍቋቸዋል እኮ እነዛ ሰዎች፣ ስኬቱማ ናፍቋቸዋል። ያሉት ውድቀት ውስጥ ነው ያሉት፣ አለመቻል ውስጥ ነው። That's why ከፍታ ከከፍታ ለመድረስ የሚለውን ሀሳብ define ስናደርገው ማለት ነው። እንግዲህ ሰዎች ወደ ከፍታ ለመድረስ ውድቀታቸውን መጠቀም አለባቸው። እንዴት ይጠቀሙ? ውድቀት የህይወት አንደኛው ጎን እንጂ ሙሉ ገጽታዋ እንዳልሆነ ወደ ማወቅ ራሳችንን አሁንም በአመለካከት ደረጃ ማሳደግ አለብን። እነዚህ በጣም ተመካሪ ብልሃቶች ናቸው። የአመለካከት ለውጥ ማምጣት፣ የአመለካከት ለውጥ ማምጣት ደግሞ የግብአት ለውጥ ማድረግ። ሁለተኛ ራስን ማሳደግ በትምህርት ሊሆን ይችላል። ባለፈው ጋሞ ላይ አንድ ሰውዬ እያየሁ ነበር፣ በ80 ዓመቱ ዲግሪ የያዘ የሚል። ራስን ለማሳደግ ሰው ምን ያህል እንደሚጥር ምንም እኮ ነው።
ጊዜው አልረፈደም ብሎ ማሰብ።
That's it። ሰውዬው ውስጥ ያለውን የአመለካከት ለውጥ አይገርምም? ግን ልክ ዲግሪ አልነበረኝም ዲግሪ ነበረኝ ወደሚል የአመለካከት ለውጥ ነው ሰውዬው shift ያደረገው።
በተሞክሮ ውስጥ ወይም ደግሞ በምናደርጋቸው ውድቀትን ለበጎ አጋጣሚ ከመጠቀም አንጻር ያሉትን አጋጣሚዎች ሁሉ ለበጎ ነው ብሎ ከመጠቀምም እንደገና ደግሞ ወደ ተግባርም ከማሳየት በህይወታችን ውስጥ የሚያጋጥሙን እያንዳንዱ ቅያሶች አሁን ላለን ማንነት እየሞረዱ የሚያደርሱን ናቸው ብዬ አስባለሁኝ። እና አንተ ከዚህ ጋር የራስህን ልምድ ከዛ ደግሞ ውድቀትን ለበጎ አጋጣሚ ከመጠቀም ጋር አያይዘህ እንድትነግረን ስለፈለግኩኝ ነው።
በጣም ጥሩ። ቅድም ላይ ሳውራሽ አንደኛ ብዬ የአመለካከት ለውጥ ማምጣት ብዬሻለሁ። ውድቀትን እንደ በጎ አጋጣሚ ገብቶሻል። እኔ ቀድሞ ምን ብዬ በጣም በአመለካከት ለውጥ ውስጥ ላይ በጣም ከተጠቀምኩባቸው የግል ተሞክሮ እንደነገርኩሽ በብዙ አደገኛ በሚባሉ መንገዶች ውስጥ ከ13 ከ14 ዓመት ጀምሮ አልፌያለሁ። 8 9 ዓመት ያህል አደገኛ እጽ መጠቀም ብቻ አይደለም የሚወልደው ባህሪ፣ አመለካከት፣ እውቀት ብዙ ነገር አለ አእምሮ ውስጥ ገብቶሻል። እነዛን ሁሉ ነው የምትለውጪው ስትለውጪ substance ብቻ case አይደለም። አእምሮ ውስጥ structure ነው build የሚሆነው ባህሪ የሚባል ብዙ ነገሮች አሉ። ከነዛ ሁሉ እንዲለውጥ ከረዱኝ ነገሮች መካከል አንዱ አመለካከት ነው። አመለካከቴን ወደ ምን እንደቀየርኩት ታውቂያለሽ? ከምፈልገውና ማን ነው ከምጠላውና ከማልፈልገው ነገር አመለካከቴን አነሳው። ሙሉ ትኩረቴን የምፈልገውና የምወደው ላይ ብቻ ነው። ብዙዎቻችን ይሄን አልፈልግም እንላለን፣ ግን የምናስበው ስለማንፈልገው ነገር ነው። ለምን ወደቅክ ብለሽ ያዝ ስታደርጊ ወይም ራሱን ለምን ወደቅክ ብሎ ሲጠይቅ እጁን ነው የሚቀስረው። እኔ ተጠያቂ ነኝ። አሁን ለወደቅኩት ነገር ሙዙ አንድ ላችሁኝ አይደለም፣ እንቅፋት መቶኝ አይደለም። Of course እንቅፋት መቶት ነው የጣለው፣ ግን ድንጋይ አይደለም ተጠያቂው እኔ ነኝ። እኔ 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 ወደሚል መምጣት መቻል አለብን። አይኖቻችንን ከማሳበብ ከመለጠፍና በሌሎች ላይ ከማድረግ ነቅለን ወደ ራሳችን ማምጣት ልክ የጠቢብ አይኖች ራሱ ላይ ነው እንደሚለው መጽሐፍ ማለት ነው። ገብቶሻል? ይህን ማድረግ እስካልቻልን ድረስ፣ ኃላፊነት መውሰድ እስካልቻልን ድረስ ከቁስላችን መዳን አንችልም። አሁንም እዛው የውድቀት ነገርኩሽ፣ ለዘመናት ብዙ ጊዜ ከመውደቅ የተነሳ ተፈጥሬ የመጣሁ አይመስለኝም። ማዘር ራሱ ስቃለች፣ ወልደሽኝ አይመስለኝም እኮ ስላት ማለት ነው። ወድቄ የመጣሁ ነበር የሚመስለኝ። ደግሜ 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 ወድቃለሁ። Bounce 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 እንደማድረግ ማለት ነው። ውድቀቴን ግብአት ማድረግ የቻልኩት ለውድ ተመልካቾችሽም በዚህ ፕሮግራም ውስጥ መነገር እንዲፈልገው ነገር ኃላፊነትን መውሰድ፣ የወደኩት በእኔ ስህተት ነው፣ የወደኩት በዚህ ምክንያት ነው፣ የወደኩት ይህን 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 ባለማድረጌ ነው ወደሚል ራስ ላይ ኃላፊነትን ወደ መውሰድ ማደግ ተመካሪ ብልሃት ነው። በጣም ከሚጠቅሙ ነገሮች መካከል በሶስተኛ ደረጃ በራስ መጨከን ነው። ራሱን የሚያቀብጥ፣ ራሱን የሚያሳርጥ፣ ራሱን የሚያማርጥ ሰው በራሱ መጨከን አይችልም። በራሱ መጨከን ያልቻለ ሰው መወሰን አይችልም። ይሄ ሰዎች ውድቀትን ለስኬት እንዲጠቀሙበት ወይም ደግሞ በህይወት ተሞክሯቸው ውስጥ የሚያጋጥማቸውን መውደቅ ወደ ስኬት ራሳቸውን ልክ እንደ spring፣ እንደ መሰላል፣ እንደ በር ከመጠቀም አንጻር እንዲጠቀሙት ከፍተኛ ፋይዳ የሚሰጥ ተመካሪ ብልሃት ነው፣ በሶስተኛ ደረጃ ማለት ነው። ሌላ አራተኛ ራስን ማሸነፍ ነው። ሰዎች ራሳቸውን ማሸነፍ እስካልቻሉ ድረስ ከውድቀታቸው መማር አይችሉም። The same shit እየደጋገሙ ነው የሚኖሩት። ልክ ቅድም እንዳልኩሽ bounce bounce bounce። ራሱን ማሸነፍ ያልቻለ ሰው በውድቀት ውስጥ ያለውን የሚጠላውንና የማይፈልገውን ነገር እያረገ እንዲኖር ይገደዳል። ራሳችንን ማሸነፍ ስንችል ግን ነገሩን የመተው ፍቃድ ብቻ አይደለም፣ የመተው ስልጣንም ጭምር ይኖረናል። ውድቀትን መጠቀም መቻል በህይወት ውስጥ በህይወት ተሞክሮ ውስጥ ትልቅ ግብአት እንደሆነ ይሰማኛል። በ life ም አይቼዋለሁ።
በጣም አመሰግናለሁ እሳቤዎችህንም የህይወት ተሞክሮዎችንም ስላጋራህን ለውድ ቤተሰቦቻችን። ውድ ቤተሰቦቻችን ቆይታችን ይህንን ይመስል ነበር። ማለፊያ ጊዜ።